እንዳልሰራው ብለህ የከለከልከኝ፣ ባሪያ ትድፈረው ራቀው ያልከኝ።
ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል።
ጠዋቱ ጉድ ጉድ እያልኩ ነው። ኑሮን እንግዲህ ሀብዬ ጀምር ያለው እንጀራ ፍለጋ እየተንከራተተ ነው ምስኪን። እኔን የምር ግን እያሳዘኝ ነው። አሁን አሁንስ ጠዋት ጠዋት በቃ እሱ ነው። ዛሬ ለሁለተኛ ጊዜ ነው ተነስቶ እንጀራ ሲፈልግ፣ ነገ ተነስተሽ ሂጂ ራስሽ ፈልጊ እንዳይለኝ በዚህ አጋጣሚና
ይቀመጣል እንዳደራ።
ቁጥር ቤተሰቦች የሚያውቁኝ ሰዎች እንዳለ ፍጥጥ ብለው እያዩኝ
ባቀር ጓዳ ያስመኛል ጮማ ዘር።
እና እንግዲህ ግን የምር ያለ ስራ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የሀፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አማን ነው አልሐምዱሊላህ ረብል ዓለሚን። እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ? ሰላም አምሽታችኋል? ይህ እንግዲህ ተመልሰናል መተናል ማለት ነው። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ለፋፊ ቤት አዲስ የሆናችሁ like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። እንግዲህ ሩታና አብርሽ እስከሚመጡ ድረስ በጉጉት የሚጠብቅ ማን ነው? እንደኔ ማለት ነው። እና እኔ ሳቃቸው፣ ጨዋታቸው፣ የሚሰሩት ምናምን ነገር በጣም በጉጉት ነው የምጠብቃቸው ማለት ነው። እናም እስከሚመጡ እንደኔ የሚጨንቀው እና የሚቾክል በጉጉት የሚጠብቅ ማለት ነው። በ like እና በ comment ያሳውቀኝ ማለት ነው። ለማንኛውም ዛሬ በሹሩዬ መጥቷል ማለት ነው። ኑሮ ያው አዲስ ምንድን ነው የሚባለው? አዲስ ጎጆ አይደለ እንትን የጀመሩት። ያው ሁሉ ነገር በአንዴ አይሟላም እና ጥሩ ላይ ናችሁ። በጣም ደስ ይላል። ማንም ሰው በትንሽ ነገር ነው ትልቅ ቦታ የሚደርሰው ማለት ነው። እና እንግዲህ በጣም ደስ ይላል። ኢንሻአላህ ለወደፊት ደግሞ ተስተካክሎ ቤተሰብ ምናምን ተስማምቶ ፈቅዶላችሁ ምናምን በአማረና ደስ በሚል ሁኔታ ትመጣላችሁ ብዬ አስባለሁ። ወደ ቤተሰብ ወደ አገራችሁ ተመልሳችሁ ማለት ነው። እና ማንኛውም ነገር የሚያምረው ከቤት ነው፣ ከቤተሰብ ነው ምናምን። ለማንኛውም እንግዲህ ያው ብዙ ጊዜውን አታርዝሙብን። እኛም እኮ በጣም ነው በጉጉት ነው የምንጠብቃችሁ። ሰርጋችሁን ማየት እንፈልጋለን። ቤታችሁ ላይ ሆናችሁ ማየት እንፈልጋለን። ያው እንግዲህ ሩታን ወደነታል፣ በጣም ነው የወደድናት ምናምን ነገር እና ያው ሁለታችሁ አብራችሁ ትሄዳላችሁ። በቃ የኔ ሳቃችሁ ጨዋታችሁ በቃ ደስ ይላል ማለት ነው። እና ለማንኛውም ማለት ነው እንግዲህ አብርሽ ምስቴ ባለሙያ ናት ብሏል። ቆይ እኔ አንድ ጥያቄ አለኝ ማለት ነው። እኔ ውጭ እንብላ ሲባል ውጭ አትበላም ብለሽ እንትን የምትይው ምን አስበሽ ነው? እኔ ቦን ወጥቼ ነው ተዝናንቼ በልቼ የምመጣው እንዴ? እንደዚህ የሚያሳርፍ ባል ከተገኝቶ ነው እንዴ አሁን ቤት ሰርቼ ካልበላው ብዬ እንትን የሚለው ሆ። እና ለማንኛውም ማለት ነው አንዳንዴ ውጭም ወጥታችሁ ፈታ ዘና ብላችሁ ማለት ጥሩ ነው ማለት ነው። ሰው ላሳርፍ ሲባል እምቢ ይላል እንዴ? ወይኔ ፋጤ አይ። ለማንኛውም ማለት ነው እንግዲህ በጣም ደስ ይላል። ወንድምሽስ እንዴት ነው? በቃ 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 እንደጠፋችሁ ልትቀሩ ነው ወይስ ምን አስባችሁ ነው? እንዴት ነው ነገሩ? እዛው ኑሯችሁን እንዳትኖሩ እኛ ሰርጋችሁ ይናፍቀናል። ቤተሰብ ጋር ሆናችሁ ምናምን እንፈልጋለን። እንደዚህ ማከቀጠላችሁ ከባድ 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 ነው ማለት ነው። ስለዚህ ይሄ ነገር ያው ብዙ አታስራዝሙት ማለት ነው። ከረዘመ ከባድ ነው። ምክንያቱም ቤተሰብ ሰላም ያልሆነበት ነገር፣ ቤተሰብ ያልፈቀደበት ነገር ትንሽ እንትን ይላል ማለት ነው። እና አንተማ ቢሆን ወንድማችን ሩታዬን ቤተሰብ እንትን ብሎ ምናምን ቢሆን ደስ ይላል ማለት ነው። ለማንኛውም እንግዲህ ደስ ይላል። አብሽሩ፣ ፈታ በሉ፣ ዘና በሉ።
ግን እስከ መቼ ድረስ ነው በአንድ class ታሽጋችሁ የምትኖሩት? ወይኔ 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 ወላሂ ላዚም እኔ እኮ ማለት ነው አሁን እኮ እኔ ማለት እኛንም ለእኛ ማስቡልን እንጂ ለእኛ ማስቡልን፣ ለተመልካችን ማሰብ አለባችሁ፣ ለወዳጅም ማሰብ አለባችሁ እኮ። አንዳንዴ እንኳን እውነት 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 እውነትን እንትን በሉ ማለት ነው። ሁል ጊዜ ሁል ጊዜ ሁል ጊዜ prank እንዳረጋችሁ ልትኖሩ ነው። ኧረ ተው ተው ተው፣ ለእኛ ምዘኑልን እንጂ። እና ያው የመዳም ቅመሞች እናንተን ስለሚወዱ ነው። በእናንተ ስንጣላ ነው የምንውለው። ቱክቱኩን የምንሞላው በእናንተ በሁለት ሰዎች ነው። ዩቱብ ላይም ስንጣላ የምንውለው በእናንተ ነው። አሁንማ ቱክቱክ ላይ በቃ እርስ በራሳቸው እንትን እየተባሉ ነው። እነዛ ሰፈር እነዛ ሰፈር እየተባሉ የወንድ ምንድን ነው የወንድ ቡድን የሴት ቡድን፣ የወንድ ቡድንና የሴት ቡድን ብለው ማለት ነው። በቃ እየተባጠሱ ነው እዛ ማለት ነው። እና ከባድ ነው። እኛ ሀበሻ እኮ አያሽቃብጥ እንጂ ካሽቃበጠ እንደው የሚያስቆመው የለም። ግን ለጥሩ ነገር ቢያሽቃብጥ ጥሩ ነበረ። በቃ ምንም ለማይፈይድ ነገር ታሽቃብጡ ግን በጣም ያናዳል ማለት ነው፣ ያስጠላል ማለት ነው። ግን ለጥሩ ነገር ብታሽቃብጡ በጣም አሪፍ ነበር። ላኪን ልጆቹ ደስ ይላሉ፣ አብረው ቢሆኑ ደስ ይላል። ጥሩ ጥንድ የሚሆኑ ይመስለኛል። ግን ደግሞ በዚህ ልክ ደግሞ ብዙ ሰው በእነሱ ምክንያት እየተጣለ ነው ምናምን ነገር፣ ቡድን ፈጥረው ራሱ በቡድናቸው እዚህ ሰፈር እዛ ሰፈር እየተባባሉ እርስ በራሳቸው block እየተደራረጉ እየተሰዳደቡ የሚውሉት ማለት ነው። እና እነሱ ለወደፊት ሊኖሩ ይችላሉ፣ ላይኖሩ ይችላሉ። የእናንተ ማባላት ምን የሚሉት ነው? እውነት ቱክቱክ ሰፈር ያላችሁ ማለት ነው። ስትባሉ የምታድሩትም እንቅልፋችሁ ነታችሁ ጭራሽ ንቅሳት እየሰራችሁ ልብስ ላይ ምናምን እየሰራችሁ የምትውሉ ሰዎች ቆይ በኋላ ባይጋቡ አንድ ላይ ባይሆኑ ምን ልትሆኑ ነው? ምን ልታመጡ ነው? ነገሩ ለገንዘብ ቢሆንስ ምን ልትሆኑ ነው? አንዳንዴ የመዳም ቅመሞች እኮ እንደው በቃ ላም ናቸው የሚባለው ነገር እውነት እኮ ነው። በቃ ምንም ነገር ሳይጨበጥ እንደው በቃ ሰው በጨፈረበት መጨፈር ነው፣ መዝለል ነው የኛ ነገር ማለት ነው። ረገም ዋህድ እኔ ነኝ፣ አንድ ቁጥር ነኝ። ግን እንትን ቱክቱክ ሰፈር ምናምን እንትን አይደለም፣ ግን ያው እኔንም ይመለከታል ማለት ነው። እና አይ ማሽቃበጥ እንደው ማሽቃበጣችን ቢቀንስ ጥሩ ነበረና ለማንኛውም ምንም ማድረግ አይቻልም። እንግዲህ ያው ማንኛውም ነገር እንትን ምንድን ነው፣ አይ የሆነ ነገር ልነበረ ጠፋብኝ። ለማንኛውም ችግር የለውም አብሽሩ። እንግዲህ ያው መጨረሻ ያለው አይመስለኝም። እኔ እንጃ መጨረሻውን ለማየት ጓጉተን ነበረ። ተጋብተዋል ብለን ነበረ። እንግዲህ አብረው ይኖራሉ አብረው ምናምን ብዙ ነገር አስበን ነበር። እንግዲህ ያው እስካሁን ድረስ ምንም ያየነው ነገር የለም እና እንደዚህ ስንባላ ምናምን ልንኖር ነው ወይስ እንዴት ነው ሀሳብ? ወይስ በቃ ሌላ ስራ ላይኖረን ነው? በየቀኑ በ2 ቀኑ በ3 ቀኑ እነሱን እየተከታተልን መኖራችን ነው ወይስ እንዴት ነው? እኔ አልገባኝም። ራሴን እየጠየቅኩት ነው ማለት ነው። እና በየቀኑ አዳዲስ ነገር ነው የሚመጣው። በየቀኑ አዲስ ነገር ነው። በየቀኑ የሆነ ነገር ነው። እሺ አሁን እኛ ምን እንሆን? ምን እናድርግ? እነሱ እየሸቀሉ ነው፣ እኛም እየሸቀልን ነው ወይስ እንዴት ነው ነገሩ? እስቲ ንገሩኝ ማለት ነው ቤተሰብ። እኔ ምንም የገባኝ ነገር የለም።
እንዳትሰራው ብለህ የከለከልከኝ፣ ባሪያ አትድፈረው ራቀው ያልከኝ።